ምናልባት ከአንድ ወር ከ2 ወር በኋላ ጊዜ ጀምሮ መጠየቅ የነበረበት ነው። ይህ ሁላችንም ይቅርታ ልንጠይቅበት የሚገባ ጉዳይ ነው። በተለይ የሚመለከታቸው የሰብአዊ መብት ተሟጋቾች፣ አጠቃላይ እኛ በትግሉ ያለን የአማራ ሕዝብ፣ አርበኛ አሰግድ ለራሱ ብሎ ብቻ አልወጣም፣ ለሕዝብ ነው የወጣው፣ ለሀገሩ ነው የወጣው እና መዘግየቱ።
የአማራ ፋኖ ብሔራዊ ኃይል አፋብኃ አመራሮች ስለ አሰግድ መኮንን ወቅታዊ ሁኔታ ማብራሪያዎችን ሰጡ። የአፋብኃ አራቱም እዞች የህዝብ ግንኙነት ኃላፊዎች በመንግስት እጅ ከወደቀ በርካታ ወራቶች ስለተቆጠሩት ደራሲና ጋዜጠኛ ኮሎኔል አሰግድ መኮንን ወቅታዊ ሁኔታ ማብራሪያን ሰጥተዋል። በወቅቱ ጋዜጠኛና ደራሲ የኋላው የፋኖ አመራር ኮሎኔል አሰግድ መኮንን የተያዘበት ምክንያት አወዛጋቢ እንደነበር ተዘግቧል። ክቡራን ቤተሰቦች፣ በዚህ የዝግጅት ምዕራፍ የማርሸት ፀሐውን መረጃ፣ የዮሐንስ ንጉሱን መረጃ፣ የአበበ ፈንታውን መረጃና የሌሎች የፋኖ አመራሮችን መረጃ እናስደምጣችኋለን። እስከ ዝግጅቱ ፍጻሜ አብራችሁን ዝለቁ። በርካቶች አሰግድ የተያዘው በጥቁሩ ክላሽ ምክንያት ነው ሲሉ፣ ሌሎች ደግሞ አቶ እስክንድር ነጋ ከድቶት ነው ሲሉ ተደምጠዋል። በወቅቱም ከአቶ እስክንድር ነጋ ጋር ያደረገው ውጊያ ብዙ አነጋግሯል። ለቤተ መንግስቱ ቅርብ የሆኑት ምንጮቻችን አሰግድ መኮንን የመንግስት ስልጣን ሊሰጠው መሆኑን መናገራቸውን ተከትሎም በወቅቱ መዘገባችን የሚታወስ ነው። በዝግጅቱ መጨረሻ ላይ አንድ ሰው ስለ እስክንድርና ዘመነ ካሴ ውጊያ ቀረሽ ጸብ የጻፈውን ምስጢርም ታደምጣላችሁ። የአማራ ፋኖ በሸዋ ዕዝ ዋና አዛዥ ኮሎኔል አሰግድ መኮንን ለመንግስት የጸጥታ ኃይሎች ከወራቶች በፊት ምሽት እጅ መስጠቱን የጸጥታና የደህንነት የጋራ ግብረ ኃይሉ ማስታወቁ ይታወሳል። ሆኖም የፋኖ መሪው በምን ሁኔታ እጁን እንደሰጠ እንዲሁም እጅ የሰጠበት ምክንያት በግልጽ አልታወቀም። ኮሎኔሉ በመንግስት ሚዲያዎች በተሰራጨ አጭር የቪዲዮ መልእክት እንዳስታወቀው ግን ከወራቶች በፊት እጁን በፈቃዱ ለመንግስት እንደሰጠና ከኮምቦልቻ ወደ አዲስ አበባ በሄሊኮፕተር መጓዙን ተናግሯል። እጁን ከሰጠ በኋላም ሀገራችን ተቀይራለች ያስባለውን እንክብካቤ የመንግስት ወታደሮች እንዳደረጉለት ገልጿል። ከቀናት በፊት ማጀቴ በሚገኘው ኮሎኔል አሰግድ ቤት ላይ በእስክንድር ነጋ የሚመራው የፋኖ ቡድን ወረራና ጥቃት ማድረሱ ሲነገር ነበር። አሰግድ ከወራቶች በፊት በተሰራጨው ንግግሩ እንደገለጸው በእስክንድር ከሚመራው የፋኖ ግንባር ጋር ጸብ ውስጥ መግባታቸውን ጠቅሶ እኔ ለነጻነት ከወጣ ቡድን ጋር አልጣላም ብዬ አካባቢውን ለቅቄ ወጥቻለሁ ብሏል። በፋኖ ስም ተደራጅተው ህዝብ የሚዘርፉ፣ ሰው የሚገድሉና የሚያሰቃዩ አካላት መኖራቸውን አንስቶ በዚህ ሁኔታ የፋኖ ትግል የትም አይደርስም ሲልም ተደምጧል። ሁለት የፋኖ ጎራ እርስ በርሱ እየተታኮሰ ነው ያለው ኮሎኔል አሰግድ መኮንን ለአንድ የአማራ ህዝብ ነጻነት ወጥተን እርስ በርስ መዋጋት የለብንም ብዬ የሚመራውን ጦር ይዤ ሸሽቻለሁ ነው ያለው። ሆኖም ግን ምን ያህል ጦር እንደነበረውና የት አካባቢ ሲንቀሳቀስ እንደነበር ከመናገር ታቅቧል። አንዳንድ መረጃዎች ግን አርበኛ አሰግድ መኮንን በሸዋ ቀጠና በ GPS track እንደተያዘ እየገለጹ ሲሆን የዚያን ወቅት እሁድ ምሽት ከክፍለ ጦር አመራሮቹ ጋር የስራ ስምሪት መስጠቱም ተነግሯል። ለ GPS ከሚያጋልጡ መሳሪያዎች ዋናው በልማዳዊ አጠራሩ ጥቁሩ የሚባለው ክላሽንኮቭ ጠመንጃ መሆኑን በራፍ ቲቪ የመረጃ ምንጮቹን ዋቢ በማድረግ መዘገቡ የሚታወስ ነው። በሌላ በኩል የእስክንድር ነጋ ደጋፊ የሆኑና በአሜሪካ የሚኖሩ እነምናላቸው ስማቸው አስቀድመው ከአሰግድ ጋር ወዳጅ በመምሰል መረጃ ተቀብለው እንዲያዝ አድርገውታል የሚሉ ድምጾችም ተበራክተው ነበር። በፋኖ ትግል ውስጥ ረጅም እጁን እንዳስገባ የሚነገርለትና የእስክንድር ነጋ ቀንደኛ ደጋፊ መሆኑን የሚገልጸው ሀብታሙ አያሌው የአሰግድ መኮንን ቡድን ተቃዋሚ መሆኑም የሚታወስ ነው። በፋኖ ስም በዶላር ኪሳቸውን ካሳበጡ ዲያስፖራዎች ዋነኛ የሆነው ሀብታሙ አያሌው የፋኖን ቡድን ተጠቅሞ መሪ የመሆን ፍላጎት እንዳለው ይነገርለታል። በኢህአዴግ ጊዜ የወጣቶች ሊግ ሊቀመንበር በመሆን ካድሬ የነበረ ሲሆን አሁንም የስልጣን ፍላጎቱን ለማሳካት የፋኖ ቡድንን እንደ ትልቅ ተስፋ ይቆጥራል ይባላል። እስክንድር ነጋ የአማራ ህዝባዊ ኃይል ብሎ ያደራጀ የፋኖ ቡድንም ትልቁን ዶላር የሚያገኘው በእነ ሀብታሙ አያሌው በኩል እንደነበር የሚነገር ነው። ዛሬ ላይ ደግሞ የአማራ ህዝባዊ ኃይል ፈርሶ ወደ አማራ ህዝባዊ ግንባር ተለውጧል። አቶ እስክንድር ነጋ በግንባር ናቸው። ኮሎኔል አሰግድ መኮንን ደግሞ ከታሰሩ በርካታ ወራቶች አልፈዋል። ሆኖም የእስክንድርን አደረጃጀት አልቀበልም ያለው የፋኖ መሪ አሰግድ መኮንን ከወራት በፊት ማጀቴ በሚገኘው መኖሪያ ላይ ራሳቸውን ፋኖ የሚሉ አካላት መኝታ ቤቱ ድረስ ዘልቀው በመግባት ጥፋት ሲያደርሱ ታይተዋል። በአንጻሩ በጎጃም የሚንቀሳቀሰውን የፋኖ ቡድን የሚመራው ዘመነ ካሴም ከእስክንድር ነጋ ጦር ጋር እንደ ጠላት እየተፈላለገ ነበር። እስክንድርና ዘመነ በአንድ ወቅት ለአማራ ህዝብ ነጻነት በሚል አብረው ይሰሩ የነበረ ሲሆን አሁን የለየለት ጠብ ውስጥ ገብተው የቆዩ ቢሆንም ከሰሞኑ ደግሞ የፋኖ ኃይሎችን አንድ ለማድረግ ንግግር ስለመጀመራቸው መረጃዎች ወጥተዋል። ለፋኖ መከፋፈል በውጭ የሚኖሩ የዲያስፖራ አካላት ትልቅ ድርሻ እንዳላቸው ይነገራል። ለፋኖ ኃይሎች መከፋፈል በውጭ የሚኖሩ የዲያስፖራ አካላት ትልቅ ድርሻ እንዳላቸው ይነገራል። ይህ ሁኔታ ለመንግስት አመቺ በመሆኑ የፋኖ መከፋፈል ቡድኑን ለማጥቃት ትልቅ ዕድል ይፈጥራል ይላሉ። ከወር በፊት መንግስት ከፋኖ ታጣቂዎች ጋር ለመደራደር ፍላጎት ቢኖረኝም እርስ በርሳቸው የተከፋፈሉ በመሆናቸው ከማን ጋር መደራደር እንዳለብኝ ተቸግሬያለሁ ብሎ ነበር። በቅርብ ጊዜ ደግሞ መንግስትና ፋኖን ለማደራደር ገለልተኛ የሰላም ካውንስል ተቋቁሞ እየሰራ መሆኑ ሲነገር ቆይቷል። ይሁንና እስካሁን ድረስ ኮሎኔል አሰግድ መኮንን በምን ሁኔታ እጅ ሊሰጥ ቻለ የሚለው በግልጽ ባይታወቅም የኮሎኔሉ ቀጣይ ዕጣ ፈንታ አነጋጋሪ ሆኗል። ኮሎኔሉ በመንግስት እጅ ከወደቀበት ጊዜ አንስቶ እስካሁን ድረስ ቤተሰቦቹም ሆኑ የመገናኛ አውታር ባለሙያዎች የት እንደገባ አያውቁም። የፌዴራል መንግስቱም ቢሆን በወቅቱ እጁን ሰጠኝ የሚል ዘገባ ከማሰራጨት ባለፈ ፍርድ ቤት ሲያቀርበውም ሆነ የፍርድ ሁኔታውን ለህዝቡ ይፋ ሲያደርግ አልተስተዋለም። የአማራ ፋኖ ብሔራዊ ኃይል ምኒልክ ዕዝ የህዝብ ግንኙነት ኃላፊ የሆኑት ፋኖ አበበ ፈንታው ስለ ኮሎኔሉ አሁናዊ ሁኔታ ተከታዩን ይናገራሉ።
አፍኖ ተደፋፍኖ የሚቀር አይደለም። በዛ ልክ ነው እኔ የምገልጸው። በጥቅሉ ግን አርበኛው ዛሬ በዚህ ሁኔታ ቢገኝም የጀመረው ትግል፣ ያጋጋመው ያፋፋመው ትግል ከዛሬ ደርሷል፣ ከድል ዋዜማ ደርሷል። ይህንን ደግሞ እኛ ለድል እናበቃለን። እሱ ዋጋ የከፈለበትን ትግል ለድል በማብቃት ነገ በድል እናስበዋለን ብዬ አስባለሁኝ በእርግጠኝነት። ከዛ በዘለለ ግን የደረሰበትን ሁኔታ ያለበትን ሁኔታ ማወቅ በጣም አስፈላጊ ነው። ካምፔኑ በደንብ ተጠናክሮ በቀጣይነትም መጨረሻውን እስከ ማወቅ ድረስ መቀጠል አለበት የሚል መልእክት አለኝ። አጠቃላይ ግን ታጋዩ ግን የአማራ ሕዝብ የህልውና ታጋይ ነው። ሀገሩን ኢትዮጵያን ደግሞ እንደ ሀገር ለማስቀጠል የተነሳ ታጋይ ነው።
ኮሎኔሉ ከባድ እስር ላይ ይሁኑ ወይስ ሲገደሉ ማንም ምንም የሚያውቀው ነገር የለም። በወቅቱ አንድ የቤተ መንግስት ምንጫችን አሰግድ ቀጣዩ የዚች ሀገር ባለስልጣን ነው ብለው አፋቸውን ሞልተው ሲናገሩ ተደምጠው ነበር። አሰግድ መኮንን በሙያው ጋዜጠኛና ደራሲ ሲሆን ከ5 በላይ መጽሐፍቶችን ጽፏል። በወታደራዊ ሙያውም ጎበዝ እንደሆነ ይነገርለታል። ስለሆነም መንግስት ሌሎች የፋኖ ቡድኖችን ለማዳከምና ለመምታት አሰግድን ሊጠቀምበት እንደሚችልና ስልጣንም ሊሰጠው እንደሚችል ሲነገር ቆይቷል። አሰግድ መኮንን የበርካታ መጽሐፍት ደራሲ ነው። በተለይ የአማራ ብሔርተኝነት አባት የሚባሉትን ፕሮፌሰር አስራት ወልደየስን አወድሶ አይጠግብም ይባላል። ፕሮፌሰሩ ቢሞቱም በብዕር ያነሳቸው አሰግድ መኮንን እንደሆነ እያወደሱ የሚናገሩ የአማራ ብሔርተኞች በርካቶች ናቸው። አሰግድ መኮንን ወደ ጫካ ትግል ከመቀላቀሉ በፊት በመጽሐፍቶቹ ተበደለ ለሚለው የአማራ ሕዝብ ብዙ የተናገረ ሰው ነው። በተለይ የቡርቃ ዝምታ በተሰኘው መጽሐፉ በአማሮች ላይ አላግጧል የሚባለውን ተስፋዬ ገብረአብን ለመሞገት ያልሄደበት ርቀት የለም። የአማራ ፋኖ ሸዋ ዕዝን ሲመራ የነበረውና ከወራቶች በፊት ለመንግስት እጁን የሰጠው ራሱን ጋዜጠኛና ደራሲ ብሎ የሚያስተዋውቀው አሰግድ መኮንን ካሳተማቸው መጽሐፍት መካከል ኮብላይ፣ ጥብቅ ሚስጥር፣ ነጸብራቅ፣ ማጎርሚሳቢብ፣ እኔና ሕይወቴ፣ ከኢትዮጵያ ወንዞች ማዶ፣ ሞትን ቀደምኩት፣ ቃል፣ ጽናት፣ የጥላቻ መንፈስ፣ ፋና ወጊዎች፣ የጠራው ተራራ ትንሣኤ፣ አዳኝና ገዳይ እንዲሁም ያላለቀው ጦርነት የመሳሰሉ ስራዎች ይገኙበታል። ስለ ኮሎኔል አሰግድ መኮንን ደራሲነትና ልሂቅነት እንዲሁም አዋቂነት ከትግል ጓዶቹ መካከል የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ የህዝብ ግንኙነት ኃላፊ የሆኑት ማርሸት ፀሐዩ ይናገሩለታል። ስለ ኮሎኔሉም አለን የሚሉትን መረጃ እንደሚከተለው ይናገራሉ።
እንግዲህ 2 እና 3 ክፍለ ዘመን አልፏል። ይሄን ነገር መሪ መብላት ከተጀመረ የአማራውን የዚያ አንዱ extension ነው የአባ ዳምጠው ጉዳይ። እና እነ አስራት ወልደየስን ባሰብን ጊዜ፣ እነ አስማረ ዳኘን ባሰብን ጊዜ፣ እነ አሳምነው ጽጌን ባሰብን ጊዜ፣ እነ ሀውጃኖን ባሰብን ጊዜ፣ እነ አስቻለው ደሴን ባሰብን ጊዜ ስንቱን ጀግና ጠርተን፣ ስንቱን አርበኛ፣ ስንቱን መሪ ጠርተን እንዘልቀዋለን። ስብራት ነው፣ ህመም ነው። እና መሪዎቻችንን በየጊዜው የማጣትና የማሳጣት እኩይ ተልዕኳቸውን የተወጡ ግለሰቦች መሪያችንን አባዳምጠውን በዚህ ሁኔታ ውስጥ አድርገውብናል። ሆኖም ትግሉ ይቀጥላል። የአባዳምጠው አበርክቶ ዛሬም ነገም ከነገ ወዲያም ህያው ሆኖ አሻራው የሚቀጥል ነው።
ኮሎኔሉ ያላለቀው ጦርነት የሚለው መጽሐፉ ከፍጻሜ ሳያበቃ ለተወው የአማራ ክልል ጦርነት ትንቢት ይመስላል። ዛሬ ላይ አባራሪና ተባራሪ የሆኑት እስክንድርና አሰግድ መኮንን የተገናኙበት ጊዜ ጥር 2014 ዓመተ ምህረት ነበር። ያን ጊዜ አሰግድን ጨምሮ ለባልደራስ ልዑክ አባላት ማለትም ለአቶ ስንታየው ቸኮል፣ ለወይዘሮ አስቴር ስዩም፣ ለወይዘሪት አስካለ ደምሌ፣ ለወይዘሪት ዘቢባ ኢብራሂም ነጭ የሻማ ጋቢ በመሸለም ነበር ፋኖ የተቀበላቸው። በተጨማሪም የአቀባበል ዝግጅቱን ላስተባበረው ደራሲ አሰግድ መኮንን ጋቢ ተሸለሙ። አሰግድና እስክንድር በዚህ መንገድ ተዋወቁ ማለት ነው። እስክንድር ነጋ በዚያው ቆይታው ትክክለኛው ዓላማ ያልያዘውን ጎበዝ ተዋጊ ጀብደኛ ነው የምንለው ጀግና እንለውም አንድ ጀግና ጀግና ለመባል ለትክክለኛ ዓላማ መቆም አለበት። በዚህ አግባብ ፋኖ ጀግና ነው የሚል ንግግር አደረገ። 11 ዓመት ከመንፈቅ በግፍ መታሰሩን ያስታወሰው እስክንድር ከእሱ ይልቅ ፋኖ በአንድ ዓመት ውስጥ ለኢትዮጵያ ያበረከተው አስተዋጽኦ እንደሚበልጥ ገለጸ። የመፋነር ዳር ዳርታ እንደነበር በወቅቱ ሁኔታውን የምንከታተል ሰዎች ተገንዝበነዋል። ሀገራችን ውስጥ ብዙ ችግር አለ። በጥቅሉ ግን በሁለት ይከፈላል። የፖለቲካ ችግርና የሀገር ህልውና ችግር። ወደዚህ የመጣ ነው የኢትዮጵያን የህልውና ችግር አስቀድመን ነው። አሁን ለኢትዮጵያ ህልውና አደጋ የሆነው ህወሓት ነው። ሌሎች ፍላጎት አላቸው፣ ነገር ግን ለጊዜው ስጋት አይደሉም በማለትም አብራራ እስክንድር ነጋ። ከሰሞኑ እስኬው ከወንድሞቹ ጋር እየተዋጋ ነው። ለአፍታ ጥላዬ ያሚ የሚባለውን የፌስቡክ ጠማሪ ወግ ጋብዘናችሁ እንመለስ። የሰሞኑን የፋኖ ነገር ብሎ ይጀምራል ጥላዬ። የሰሞኑን የፋኖ ነገር የእስኬውና ዘሜ ደርቢ፣ የምናላቸውና ባለቤቱ ኢየሩሳሌም ጎራ ከፍሎ ለተለያዩ የፋኖ መሪዎች ማሸርገድ፣ የዲያስፖራ ወይኔ ብሬን ለቅሶና መሰል ጉዳዮች አየሩን ይዘውት ከርመዋል። ጓድ ጥላዬ የዕለት ጉርሱን አየር ፍለጋ ሲባትት በዚህ ጉዳይ ላይ ሀሳቡን ለመሰንዘር ጊዜ አላገኘም። አሁን ግን ከነገሩ አሳሳቢነት አንጻር ከድራፍት ሰዓቱም ቢሆን ቀንሶ በድፍረት እንዲህ ሊል ወደደ። ህንፍሽፍሽ ህንፍሽፍሽ የሚሉት ቃል እንዴት ምርጥ የኮሶ መድኃኒት መሰለቻችሁ! መቁረጥ፣ ቆርጦ መጣል፣ ከፍሎ መበተን፣ የትግል ውስጥ ቆራጥ ቆራጭ ያስፈልጋል። የብሔር ትግል ሲሆን ደግሞ ያለ አውራ መሪ ወደፊት ፈቀቅ አይልም። አውራ የሚፈጠረው በመጨከን ጥያቄ የሚያበዛውን ቆርጦ በመጣል ነው። የቃሉ ባለቤት ህወሓትም ከአንድም ሁለት ሶስቴ ተፈሳፍሳ ተንፈሻፍሻለች። ዋና መስራች የሚባሉትን እነ አረጋዊ በርሄን እስከ ማባረር ደርሳለች። በረሃ ሳሉ የተማሩት የመሪነት ስልጣንን በሙሉ በመጠቅለላቸው በውጊያ ብቃት የተሻለ አቅም ያላቸው የገበሬ አመራሮች ሲያጉረመርሙ ሄዊ ኮቴ ሳታሰማ ዋና ዋናዎቹን ቆርጣ ጣለቻቸው። ገሰሰ አየለ ወይም ስሁልንም ከፊት ገሸሽ አድርጋ ወደ ሱዳን ሸኘች። በመንግስትነት ዘመንም እነ ገብሩን እነ ስየን ኬሬዳሽ ብላ ቀንሳቸዋለች። ሻቢያም እንዲሁ ነው። እንዲያውም ይብሳል፣ ይቆርጣል፣ ይገድላል። ኢሳያስ እዚህ የደረሰው ጀብሃዎችን አንፈሻፍሾ ሻቢያ ውስጥ ዋናውን የመሪነት ቦታ ለመያዝ የሰፈሰፉትን ቆርጦ ቆራርጦ ነው። ብዙ ኤርትራውያን ዛሬም ድረስ የሚያለቅሱለት እውቅ የትግል መሪ አላቸው። ኢብራሂም ኡፋ ይባላል። ስሙ በመላው ኤርትራ ናኝቶ ኤርትራውያን ለመሪነት መመኘት ሲጀምሩ እምጥ ይግባ ስምጥ እየጠፋ ሰው ነው። ለ2 ዓመታት ደብዛው ከጠፋ በኋላ በጦርነት ውስጥ ተሰውቷል ተባለ። ህዝቡ እኛም እናውቃለን ብንናገር እናልቃለን ብሎ ዝም ጭጭ አለ። ግን የኢብራሂም መሞት ወይም መገደል ኤርትራውያንን ከሚፈልጉት መገንጠል አልገታቸውም። በህይወት ኖሮ ከኢሳያስ ጋር ባለመስማማት ሻዕቢያ ለሁለት ቢከፈል ኖሮ ግን መገንጠሉን ብቻ ሳይሆን የህዝቡንም አንድነት አደጋ ውስጥ ይከተዋል። ደገኛ ከቆለኛ፣ ሙስሊም ከክርስቲያን ብዙ ልዩነቶች ይፈለፈላሉ። ወዲ አፎም ጀብሃ በመመታቱ ያኮረፈውን ሙስሊም ያባበለው ብዙ ሙስሊሞቹን ወደ አመራርነት በማምጣት ነው። ወደ ፋኖ ስመለስ እኔ ፋኖ አንድ ሆኖ አላየሁትም። የጋራ መሪ ትናንትም ዛሬም የለውም። የተጻፈ የጋራ የፖለቲካና የትግል ሰነድም የለውም። በአጭሩ የጋራ ideology የለውም። ብዙ ነገሩ በስሌት ሳይሆን በስሜት ነው። እና ምን ተሻለ? ህንፍሽፍሽ የተንጠለጠለውን ቆርጦ መጣል። በአንድ ቤት ሁለት አባወራ የለምና አንዱን ጥሎ አንዱን ማንጠልጠል። መጣል ሲባል ደግሞ እስከ ወዲያኛውም ሊሆን ይችላል። የጥላዬ ምክር እየተፈጸመ ይመስላል። ህንፍሽፍሽ በአማራ ትግል ውስጥ ከገባም ከራርሟል። ከፋኖ መሪዎች መካከል የአፋብኃ ምኒልክ ዕዝ የህዝብ ግንኙነት ኃላፊ ዮሐንስ ንጉሱ ስለ አሰግድ መኮንን የተናገረውን አስደምጠናችሁ እንሰነባበታለን።
አርበኛችን አሰግድ መኮንን ባለፉት ዓመታት ያበረከታቸው አስተዋጽኦዎች እጅግ በጣም ከፍተኛ ናቸው። ለምሳሌ በሀሳብ በርካታ መጽሐፍቶችን በአማራ ብሔርተኝነት ላይ መሰረት አድርጎ በመጻፍ የሀገሪቱን ፖለቲካ ብልቶችን ተንትኖ በአግባቡ analysis አድርጎ በማስቀመጥ እነዚህን ትውልዱ በመበየን የራሱን ዕጣ ፈንታ እንዲበይን የአማራ ሕዝብ የአማራ ትውልድ ማነሳሳት፣ ማነቃቃት፣ ማደራጀት ችሏል። የአደረጃጀትና የሀሳብ መሪነት ሚና ሲወጣ ቆይቷል።
ኮሎኔል አሰግድ መያዙን ተከትሎ ብዙ ብዙ እጅግ ብዙ ነገር ተብሎ ነበር። የፌዴራል መንግስቱም የማህበራዊ ሚዲያ አክቲቪስቱም የትግል ደጋፊና ነቃፊውም ብዙ ነገር ተብሎ ነበር። ኮሎኔሉ የት እንዳሉ ግን ዛሬም የሚያውቅ የለም። ከላይ እንደተባለው ፍርድ ቤት ሲቀርብም አልተስተዋለም። የሰብአዊ መብት ተሟጋች ነን የሚሉ ዓለም አቀፍ ተቋማት የሚሆኑ ሌሎች ስለ ኮሎኔሉ ድምፃቸውን አጥፍተዋል። ኮሎኔሉን የሚያመልኩት ፈጣሪ ቀላሉን ያድርግላቸው በሚል ለዛሬ በዚህ እናበቃለን። ቸር ያገናኘን።